በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እንግዲህ ዛሬ ብሩኬ ብቻውን ሆኖ መጥቷል ማለት ነው። የመጣበት ምክንያት ደግሞ ሰዎች ስለ እናንተ ብዙ ነገሮች ይናገራሉ፣ ብዙ ነገሮች ያወራሉ፣ ብዙ ነገሮች ይላሉ። ጉዞ ወደፊት በሚለው ዛሬ እንግዲህ ብቻውን ከች ብሏል ማለት ነው። በዛ አጋጣሚ ግን ሀይሚዬ በጣም ናፍቃናለች፣ ቅመሟዬ ማለት ነው። ጨረቃዋዬ ናፍቃናለች። እባክህ ብሩዬ፣ እባክህ ንግስቷዬ ጨረቃዋን አንጣልን። ጨረቃዬ በጣም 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 ናፍቃናለች ማለት ነው። ከምንም በላይ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁኝ። ሰላማችሁ ዝት ትረፍረፍ ይበልልኝ። በዓለም ዳርቻ የምትኖሩ ውድ የአገሬ ልጆች ምንጊዜም ቢሆን መልካም ነገር እመኝላችኋለሁኝ እያልኩ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ share እያደረጋችሁ አበረታቱኝ። Subscribe፣ share እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ብሩክዬ አንድ እጅ ሆኖ መጥቷል ማለት ነው። አንድ እጅ ለብቻ ያጨበጭባል አያጨበጭብም? ስለዚህ ዛሬ ደግሞ ብሩክዬ ብቻውን ሆኖ ከች ብሏል ማለት ነው። ስለዚህ በዚህ አጋጣሚ ብሩዬ እንኳን ደስ አለህ፣ 200,000 ስለገባህ በጣም ደስ ብሎናል ማለት ነው። የሰው ልጅ ተሰራ ተጠነከረ ጠንካራ ተሆነ ተዚህ የበለጠ ደግሞ የበለጠ ጠንካራ ሆኖ ይገኛል ማለት ነው። እና እንኳንም ደስ አለህ ብለናል ማለት ነው። ወንድምነት ማለት ነው። ከዚህ የበለጠ ደግሞ ጉዞ ወደፊት ብለህ በሚሊዮች ገብተን የምናይ ያርገን ማለት ነው። ሁላችንም ደስ ብሎናል ማለት ነው። 200,000 በመግባት እንግዲህ ሁሉም ነገር ይሳካል ብለን እናስባለን። እንግዲህ ብሩኬ 200,000 ሲገባ የሆነ የተነጋገሩት ነገሮች ነበሩ፣ ግን አንዳንድ ጊዜ ያጋጥማል በሚለው እንሄድና ይሄም ነገር ተስተካክሎ ሀይሚዬም የ150ዋን እሱም ደግሞ የ200,000 ሀይሚዬ ቃል የገባችልን ምንም ቢሆን ሀይሚዬ የብሩኬን የ200,000 እንትን እንደምታከብርበት እንተማመናለን፣ እንጠብቃለን። ነገሮች ሁሉ እስከሚስተካከሉ ድረስ ማለት ነው። የማይስተካከል ነገር ምንም የለም እና ብሩዬ ይገባሃል። ከዚህ የበለጠ ደግሞ ጉዞ ወደ 300,000፣ ወደ 400,000፣ ወደ ሚሊዮን ትጓዛለህ ጠንካራ ተሆንክ። ምክንያቱም ጠንካራ ሰው ጎበዝ ሰው መቼም ቢሆን ተስኬታማው እንትን የሚለው ነገር ስለሌለ እንግዲህ ብሩኬ እንደተናገረው ከሆነ ዛሬ ሰዎች ስለእናንተ ብዙ ነገሮች ይላሉ፣ ብዙ ነገሮች እንትን ይላሉ። እነዛን ተከተላችሁ ትሄዳችሁ እናንተ ውጤታማ ታትሆን ስኬታማ አትሆኑም። በራሳችሁ ጠንካራ ሆናችሁ እያለ ነበረ ብሩዬ ማለት ነው። እውነት ነው። ስለዚህ በጎናችን ደግሞ የእኛን ስኬቶች የእኛን ጠንካራነት እንደሚፈልጉ ሁሉ በጎናችን ደግሞ የእኛን ውድቀት የእኛን ማንነት ብሩዬና አብርሽ ብሩዬና ሩታዬ ማነው ሀይሚዬን ለማለያየት የሚጥሩ ብዙዎች አሉ። የእናንተን ደግሞ አንድ ለመሆን የሚጥሩ ብዙዎች አሉ። ልክ እንደዛ ነው ማለት ነው። እና ብሩኬ እንዳለው የሰዎችን ወሬ የሰዎችን ማንነት ተሰማን እየወደቅን እንጂ ስኬታማ እየሆን አንሄድም ማለት ነው። ስኬታማ መሆን እኛ ራሳችንን ታሰማን ነው ያሰብነው ቀርቶ ያላሰብንበት ቦታ እንደርሳለን ማለት ነው። እና ብሩዬ እንኳን ደስ አለህ፣ ይገባሃል። የኛ ጀግና ወንድ ማለት ነው። የምር ጀግና ነህ። የምሬ ነው። እኔ በዛ አጋጣሚ እናቱን የሚወድ ለሴት ልጅ ክብር ያለው ወንድ ልጅ በጣም ነው እንትን የምለው ማለት ነው የማከብረው። ምክንያቱም ብሩዬ ደግሞ እናቱን ስለሚወድ ነው ለሴት ልጅ ያለው ክብር። አሁን ለተራሱ ሮዚ አፈቅረዋለሁ ብላ በመጣችበት ነገር ማለት ነው እሷ እንዳትጎዳ ለሴት ልጅ ያለው ክብር፣ ለሴት ልጅ ያለው ማንነቱን ነው ያደነኩለት ማለት ነው። ምክንያቱም በሱ የተነሳ የሆነ ነገር እንዳትሆን፣ ፍቅር ቦታ እንዳትገባ፣ ምክንያቱም ፍቅር በጣም ከባድ ስለሆነ ቀልድ አይደለም። እዛ ቦታ ገብታ ልጅቷ ሌላ ነገር እንዲያት ሌላ ቦታ ሌላ መስመር እንዲያትይዝ ስላፈለገ ነው ያንን ሌላት የመጣው ነበር ማለት ነው። ምክንያቱም ለእናቱ ያለው ማንኛውም ሰው ለእናቱ ያለው ክብር ለማንም ማንም ማንም ሴት ልጅ ትሁን ክብር ይኖረዋል። የማንንም እናት ያከብራል። እናቱን ያከበረ ለሴት ልጅ ትልቅ ቦታ ይኖራል። ሴት ልጅ ስትነካ አይፈልግም። ሴት ልጅ ስትከፋ አይፈልግም፣ ስትደሰት እንጂ ማለት ነው። ምክንያቱም ሀይሚዬ ራሱ በእንደዚህ እኮ ናት ያት ያን ሁሉ እርግፍ አድርጎ የመጣው ተሷ የበለጠብኝ ምንም ነገር የለም ብሎ ነው ማለት ነው። ስለዚህ ብሩዬ በዛ አጋጣሚ እንወድሃለን፣ እናከብርሃለን። ጉዞ ወደፊት ወደ ስኬታማ ማለት ነው። የሰው ልጅ ወደ ስኬታማ ተተጓዘ ያልሰበችን ቦታ ይደርሳል። የሚያግደው ምንም ነገር የለም። ነገር ግን የሰዎቹን ነገር እየሰማን የሰዎቹን እንትንኛል የእኛን ውድቀት የሚፈልጉ የእኛን እድገት የማይፈልጉ ብዙ ሰዎች እነሱ ተተሰማን እየወደቅን እንጂ ውጤታማ እየሆን አንሄድም ማለት ነው። እና ደግሞ ሀይሚዬ ደግሞ በጣም ናፍቃናለች። ብሩዬ እባክህ ሀይሚዬን አንጣልን። ሮዚ 3 ቀን ሆኖ 4 ሆኖ ቀራት በቪዲዮ ተሰራች ማለት ነው። በጣም ናፍቃናለች ሀይሚዬ እባክሽ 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 ቅመሟዬ ማለት ነው። ነይልን ነይልን ለእኛም እሰቢልን እንዴ ለእኛም እሳሚልን family ዎች እኮ ናፍቀዋል። እስቲ ብቅ ብዬ ሰላም ብያቸው እንትን ልበል ብለሽ እንኳን ብቅ በይልን እባክሽ እባክሽ ቅመሟዬ ማለት ነው። የምር እኔ ራሱ ናፍቀሽኛል። ይኸው የምሰራውን ስራ አላውቅም፣ የምሰራውን አላውቅም። ሀይሚዬ ሀይሚዬ እያልኩኝ ማለት ነው ስለናፈቅሽን እና ሀይሚዬ ቅመሟዬ እባክሽ እባክሽ ነይልን ነይልኝ እኔ ዓለም የሚለውን እንትን እያልን ማለት ነው እያንጎራጎርን እንትን እንላለን። ነይልኝ እኔ ዓለም ምንድን ነው የሚባለው? ባላቀውም ሲሉ ሰማለሁ እላለሁኝ ማለት ነው። እና ብሩዬ እንኳን ደስ አለህ ይገባሃል፣ ከዚህም በላይ ማለት ነው። የምሬ ነው። በዛ አጋጣሚ ጠንካራ ሰው እኔ እወዳለሁ። ሴትም ትሁን ሴት ወንድም፣ ሴትም ራሷ ጠንካራ ሆና ጎበዝ ሆና በራሷ ተማምና ጉዞ ማንንም ታትሰማ ማንንም ታታይ የማንንም ማንነት ታትሰማ በራሷ ጠንካራ ሆና ውጤታማ የምትሆን ሴት ልጅም ሆነች ወንድ ልጅ በጣም ደስ ይለኛል ማለት ነው። በጣም እንግዲህ ብሩኬ ብዙ እየተባለ ነበር፣ ብዙ እየተዘቀዘቀ ነበር። ግን ያን ሁሉ ምንም አልመሰለውም። በቃ ስኬታማ ወንድ ልጅ ስኬታማ ሲሆን የራሱ የሆነ እንትን ሲለው በጣም ደስ ይላል ማለት ነው። እና ማንኛችንም ብንሆን ስኬታማ ተሆን ተሰራን ተጠነከር ተዛ ቦታ ተስፋ ቆርጠን ራሳችንን ትንታን ነው ያሰብንበት ሁሉ እንደርሳለን። የሚያግደን ምንም ነገር የለም ምንም ማለት ነው። እና ብሩዬ እንኳን ደስ አለህ ይገባሃል። ጉዞ ወደ 300,000 ይገሰግሳል ደግሞ ማለት ነው። ጉዞ ወደ 300,000 ተሀሰን ጋር እንግዲህ አንድ ላይ ነው የገቡት። ያው ሰዓቶቹ ምንትን ቢሉ ሀሰንም 100,000 ገብቷል፣ ብሩዬም ወደ 200,000 ገብቷል። በቃ ደስ ይላል። አሁንም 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 ጠንካራ ጎበዞች ወደፊት። የሀይሚዬ ደግሞ ወደ 200 ይገስግስ ማለት ነው። ወደ 70 ሊገባ ነው እንግዲህ አሁንም ይገሰግሳል። የምሬ ነው። ስለዚህ ብሩዬ እባክህ ብቻ አሁን አንድ እጅ ለብቻው ያጨበጭባል እንዴ? አያጨበጭብም ማለት እንዴ? አሁን አንተ ደግሞ ዛሬ ብቻህን ስለመጣህ አለ ሀይሚ ምንም ነገር አይነድም እሳቱ ካላባለቤቱ ይባላልና ይሄው ምንም ነገር አለ ሀይሚዬ የሚያምርብህ ምንም ነገር ስለሌለ ሀይሚዬን ይዘህልና ይበቃችኋል። ነገሮቹ በዚህ ያብቁ፣ በዚህ ይቆራጩ። ስለዚህ ታሁን በላይ ይበቃችኋል። ሀይሚዬም ይበቃሻል፣ ብሩዬም ይበቃል ማለት ነው። እስቲ ሳቃችሁ ናፍቆናል። ሳቃችሁ ቀርቶ እንዲሁ አንድ ላይ እስቲ ደህና ሰላም ታትጨቃጨቁ ሰላም ተባብላችሁ ለመንጣት ለመዝለቅ ሞክሩ ማለት ነው። እና እባክህ ብሩዬ ማለት ነው ጨረቃዋዬን አንጣልን። ጨረቃዋዬ በጣም ነው የናፈቀችን ከምንም በላይ ጨረቃዋዬ ናፍቃናለች ከምንም በላይ ማለት ነው። እና ይህን ይመስላል ይህን ይመስላል። እና ደግሞ እናንተም ሁለታችሁም ነገሩ በዛ አቁሙት። ነገሮቹ እዚህ ላይ ቢያቆሙ ደስ ይለኛል። እስተመሸ ድረስ እና ቢኒ ደግሞ ያው ትናንትና እንዳለው ሁሉ እባካችሁ ሀይሜና ብሩኬ በዚህ ነገር ይሄ ነገር ይቋጭ፣ ነገሮቹን ፍቷቸው፣ ነገሮቹን ለመፍታት ሞክሩ። ስለዚህ ነገሮች ውስጥ ተዚህ ድረስ ይበቃዋቸዋል እና ደግሞ ተለያይተዋል ለምትሉት ደግሞ ሀይሚና ብሩኬ የሚያለያያቸው ምንም ነገር የለም፣ መቼም የሚሆን አንድ ናቸው እያለ ነበር ማለት ነው። አሁን ሀይሚና ብሩኬን ምንም ምንም ነገር ቢሆን የሚያለያያቸው ነገር የለም። ስለዚህ አሁን ሁላቸውም ተነፋፍቀው ነው ያሉት ማለት ነው። ብሩዬም ሀይሚዬ ናፍቀዋለች፣ ሀይሚዬ ደግሞ ካውያዋ ናፍቋታል ማለት ነው። ስለዚህ ሁላቸውም ተነፋፍቀው ነው ያሉት። ያው አለ አይደለ የሰው ልጅ እንደዚች ያሉ ነገሮች ሲፈጠራሉ፣ ሲፈጠሩ ደግሞ ይስተካከላሉ፣ መስመር ይዛሉ። ሁሉም ደግሞ መስመር ይዞ ተስተካክሎ እንደሚመጡልን ተስፋለን እና ብሩዬ ሀይሚዬ ነገሮቹ ይበቃችኋል ማለት ነው። በዚሁ ፍቷቸው፣ በዚሁ ይጠናቀቁ ማለት ነው። ምክንያቱም እንደ ወር እኮ ሊሆን ነው አንድ ታየናችሁ ማለት ነው። ወሮችን ልናስቆጥር ነው እና ነገሮቹ በዚህ ይበቃሉ፣ በዚህ ይጠናቀቁ። ሀይሚና ብሩኬ ተለያዩ፣ በቃ ተለያይተዋል፣ በቃ አሁን በላይ አንድ ላይ ይመጡ ምናምን ብላችሁ ላሰባችሁ መቼም አይለያዩ፣ መቼም መቼም ቢሆን ማለት ነው የሚለያያቸው ነገር ምንም ነገር ስለሌለ ሊለያዩ አይችሉም ማለት ነው። እና ማንም ጎበዝ ሰው፣ ጠንካራ ሰው፣ እውነተኛ ፍቅር፣ እውነተኛ ሰው ቢያወራ ቢንጣጣ ማንም የሚለያየው በወሬ እኮ ቢሆን እስካሁን ስንት ሆኖ ነበር። ወሬ እኮ አይደለም፣ በወሬ የሚሆን ነገር አለ እንዲህ አይደለም። ሁሉም በተግባር እንጂ በወሬ ነው የሚሆን ነገር ምንም ነገር የለም። እና ቢንዬ እንዳለው ባካችሁ ነገሮቹን ለመፍታት ሞክሩ። በዚህ ያቁም፣ በዚህ ይጠናቀቅ። ሁሉም ነገር መስመር የያዘ ይበቃችኋል። ይሄን ያክል እንትን ታላችሁ ይበቃችኋል። በዚሁ አቁሙ፣ ነገራችሁን ፍቱት፣ ተወያዩበት፣ ተነጋገሩበት። ሁለታችሁ ቁጭ በሉና ነገሮቹን ለመፍታት ለመነጋገር ሞክሩ እባካችሁ። ታሁን በላይ ትትጨቃጨቁና በሌላ ነገር ትመጡ እንዲያላያችሁ ሀይሚም ብሩኬም ብሎ ትናንትና እንግዲህ መልእክት አስተላልፈዋል ማለት ነው። አሁን እውነት ነው። ስለዚህ ሀይሚዬና ብሩኬ ነገሮቻቸውን ቁጭ ብላችሁ አትጨቃጨቁ፣ ሁለታችሁም ስሜተኛ አትሆኑ። ነገሮቹን አስተካክላችሁ ወደ ነበረባችሁ ወደ ጨረቃ family ዎች ለመመለስ ሞክሩ ማለት ነው። ተመለሱ። የምር አንተም ስሜተኛ እሷም ስሜተኛ፣ አንተም እየተናገርክ ታንተ የበለጠ ደግሞ እሷ ትልቅ እየመለሰች ተሆነ በቃ እየተራረቃችሁ እንጂ እየተቀራረባችሁ አይትሉም። ስለዚህ ተረጋግታችሁ መጀመሪያ መረጋጋት ያስፈልጋል። አንዱን አንዱን መደማመጥ ያስፈልጋል። ተደማምጣችሁ ነገሮቹም መስመር አስይዛችሁ እንትን ለማለት ሞክሩ እላለሁኝ ማለት ነው። ምክንያቱም ሀይሚዬ ብር በጣም ነው ናፈቀችን ከምንም በላይ ማለት ነው። ከምንም ከምንም በላይ ሀይሚዬ ናፈቀችን ማለት ነው። እና ሀባይዎችዬ ይሄን ይመስላል ማለት ነው። እንግዲህ ዛሬ ደግሞ ያው ትናንትና በጉጉት ሀይሚዬም ትመጣልናለች አብሮ ይመጣሉ እያን ትናንትና በጉጉት እንጠብቅ ነበረ። ትናንትና አልመጡልንም። እስቲ ዛሬ ደግሞ እንጠብቃለን እንደሚመጡልን ማለት ነው። እና ሀባይቦችዬ ለዚህ ቻናል አዲስ የሆናችሁ like፣ subscribe እያረጋችሁ አበረታቱኝ። Subscribe እያረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁ። በያላችሁበት አላህ ይጠብቃችሁ። ምንጊዜም መልካም ነገር እመኝላችኋለሁኝ። የማዳምዬ ቅመሞች ራሳችሁን ጠብቁ፣ ራሳችሁን ሁኑ። ጉዞ ወደፊት በአላማችን በስኬታችን ማለት ነው። እና በሌላ ቪዲዮ ውስጥ የምንገናኝ ሰላም ሆኖልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ